ይህ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ምንጣፉ ይኸው። እንደዚህ አይነት ምንጣፍና እንደዚህ አይነት
አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ለማስወደድም ሆነ ለማሻሻል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁ አልሐምዱሊላ። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ነባር ቤተሰቦቼ comment፣ like በማድረግ አበረታቱኝ ይላለሁኝ። ዛሬ እንግዲህ ከ thumbnail ኡ እንደተረዳችሁት ሰሞኑን እያወዛገበን ስላለው ነገር ነው ቪዲዮ ይዤ የመጣሁት ማለት ነው። እኔም አንዳንድ ነገር ማለት ስለምፈልግ ወደፊት የማይታወቅም የኔም ዕጣ ፈንታ ከዛ marketing ላይ ልገባ ስለምችል ከወዲሁ ሁላችንም ትምህርት ሊሆነን እንዲችል አድርጋናለች የተንቢ ብዬ አስባለሁኝ። ለሻጮቹም ለሸማቾቹም ማለት ነው። እሱ ምንድን ነው እንግዲህ ብዙዎቻችሁ አይታችሁታል። ሙሉ ለሙሉ ማለት ይቻላል የተንቢ እንደዚህ እየፈቀፈቀች ያሳየችንን እንትን መግቢያው ላይ እንዳሳየዋችሁ ማለት ነው። ብዙዎቻችሁ አይታችሁታል ብዬ አስባለሁኝ። እንግዲህ እሷ ማስጠንቀቂያ ሰጣ ነበረ። ያንን ስህተት የፈጠረችው ያንን ስህተት የሰራችው ልጅ ከዚህ ተግባሯ እንድትቆጠብ እንዲሁም ደግሞ ያለአግባብ የወሰደችውን የሰው ንብረት የሰው ገንዘብ እንድትመልስ እቃዋን እንድትወስድ እና ማንነቷን ራሷ እንድትናገር መልስ እንድትሰጥ ብላ ነበር የተንቢና እኔ ከመናገር በፊት ብላ ማስጠንቀቂያ ሰጣ ነበር። ለሱም ማስጠንቀቂያ እንግዲህ ሰአዳ በተከታታይ ቪዲዮ እየያዘች እየመጣች ነው። በሚያስገርም ሁኔታ ይህን ስራ የሰሩት እነሱ ናቸው ብለን እንድንደመድብ የሚያደርግ ቪዲዮ ነው ማለት ነው እየያዘች እየመጣች ያለችው። ምክንያቱም ፈስ ያለበት ዝላይ አይችልም እንደሚባለው እሷ ከስራው ከሌለችበት እሷ ካልሆነች ይህን ነገር የሰራችው ተከታታይ መልስ ለየተንቢ አድርሱልኝ እያለች ይዛ መምጣት ተገቢ ነው ብዬ አላስብም። ያ ነገር የእሷ ስራ ቢሆን እንጂ ግን ማወቅ ያለብሽ ነገር ሰአዳ፣ ምናልባት በሆነ አጋጣሚ ሰዎች share አድርገውልሽ እንኳን ይህን ቪዲዮ ብታዩ በዚህ online market ላይ ስትሰሩ ማንኛችንም ቢሆን እንደዚህ ቢዝነስ ላይ ብዙዎቻችን አሳልፈናል ማለት ነው። ከባድ ነው፣ እርግጥ ነው ከባድ ነው የሰውን ፍላጎት ማሟላት። ግን ደግሞ አስበን ወስነን እስከገባንበት ድረስ ተጠንቅቀን መስራት አለብን። ስህተት እንኳን ተፈጥሮ ቢሆን ያንን ስህተት ማረም ነው እንጂ በሚዲያ ወጥቶ ተገቢ ያልሆነ ነገር ለከሌ አድርሱልኝ የሚል ቪዲዮ መስራት ተገቢ ነው ብዬ አላስብም። ምክንያቱም እናንተ 100% ይሄን እንደሰራችሁት እርግጠኛ እንድንሆን አድርጋችሁናል ማለት ነው። በዚህ አያይዤ ደግሞ መናገር የምፈልገው ነገር የተንቢ የሰራችው ቪዲዮ ጥሩ ነው፣ ይበል የሚያስብል ነው። ብዙዎቻችሁን ከተኛችሁበት ከእንቅልፋችሁ የሚያነቃችሁ ነው ብዬ አስባለሁኝ። ግን ደግሞ የማይገባኝ ነገር እነሱ ቢዝነስ ነው፣ online market አሁን ኢትዮጵያ ውስጥ እኛ ላይ ብቻ ሳይሆን በመላው ዓለም ላይ አሁን ላይ ወጥቶ ሱቅ ከመገበያየት ይልቅ online market እየተለመደ መጥቷል ማለት ነው። ያው የኑሮ ውጣ ውረድንም ያቀላል ብዬ አስባለሁ። ነገር ግን ብዙዎቻችን የዚህ የኢትዮጵያ online market ሰለባዎች የማዳም ቅመሞች ነን ማለት ነው። እኔ ግራ ግብት የሚለኝ ሽሮና በርበሬ ገዝታችሁ ለእናቴ ያድርሱልኝ የምትሉ ሁሉ እህቶች አላችሁ። ቁማችሁ ራሳችሁ መፈተሽ ያለባችሁ ብዬ ነው የማስበው። እቃውን ምናልባት ለቤተሰብ ገንዘቡን ስትልኩ አይገዙትም ብላችሁ ካሰባችሁ እቃውን በኦንላይን መግዛቱ ክፋት አለው ብዬ አላስብም። ቆንጆ እቃ እስከተመጣላችሁ ድረስ ክፋት የለውም። ነገር ግን የሽሮና የበርበሬውስ እስኪ ይታያችሁ። ሽሮ በርበሬ ጀበና ግዢልኝ ስትሉ እያየሁኝ ነው ብዙ ጊዜ አይላለሁኝ ማለት ነው። እሙ አሚር ታደርሳለች እንደዚህ እቃዎችን አሚሮቲዩ ብዙ ጊዜ ጀበናዎች ሲሰበሩ ምናምን እኔ እጅግ በጣም አግራሞት ይፈጥርብኛል ማለት ነው። የማናችን እናት ናት የ200 እና የ300 ጀበና ገዝታ ማሟሸት የሚያቅታት? ይሄ ላይ የራሳችን ሁላችንም ራሳችን ልንጠይቀው የሚገባ ነው። ሌላውን አልጋ፣ ዶላብ እንዲሁም ደግሞ የ kitchen እቃዎች ብትገዙ ያምርባችኋል። ግን ደግሞ የወረደ የምግብ ግብአቶችን ቤተሰብ እኔ እናቴ ናት የምታውቀው ስለዛ ቤቷ ውስጥ ስለሚያስፈልጋት ነገር ማለት ነው። ማንም ሳይሆን ምን ማድረግ እንዳለባት፣ ስንት ብር ስልክላት በዛ በላኩላት ብር ምን ገዝታ ምን መተው እንዳለባት፣ የጎደለባትን ጎደለዋን የምታውቀው እናቴ ናት እንጂ እንደዚህ የውጭ ያለ YouTuber ወይም በአካባቢ ያለ online market የሚሰራ ሰው ነው ብዬ አላስብም፣ እንደኔ ማለት ነው። ግን እናንተ ካስደሰታችሁና ለብራችሁ ካልተጨነቃችሁ ችግር የለውም። ግን ደግሞ ጉዳቱ ምንድነው? ኋላ ላይ እንደዚህ የተበላሸ እቃ ይዘውላችሁ ሲመጡ ያው ተመላሽም ላይሆን ይችላል። ወጣችሁ መናገርም እንኳን ብዙዎቻችሁ እንትን ትሏላችሁ። ሀላስ ከሆነ ሆነ፣ ተበላ ተበላ ብላችሁ እንትን ትሏላችሁ። ግን ደግሞ እንደ የተንቢ እንደዚህ ጉድለት ያለበት ስራ፣ ጥራት የሌለው ስራ የሚሰሩትን ሰዎች በአደባባይ መናገር አለባችሁ ብዬ የማስበው። ሰአዳ እንግዲህ የሆነ ነገር ስህተት ስላለባት ለምን የተንቢ ደውላ ስህተት ካለ ለእኔ አትነግረኝም? ኬሚሴ ውስጥ አዎ የፍራሹን ልብስ የተላከው ከኬሚሴ ነው፣ አጣርቻለሁኝ፣ ደርሼበታለሁ። ግን የፍራሹ ልብስ ምንጣፉ ማለት ነው እንደዛ አይነት ምንጣፍ የሚሸጥ ኬሚሴ ውስጥ የለም ብላ ደምድማለች። ያ ግን ምንም ከስህተትሽ ሊያስወጣሽ አይችልም። ምክንያቱም ያንን የፍራሽ ልብሱንም ሆነ ሰጃዳውን የወሰደችው አንድ ሰው እንደሆነች ተናግራለች ማለት ነው የተንቢ። እሷ ሙሉ መረጃው ስላላት ከእሷ የገዙት ስለሆኑ ማለት ነው መልሰው የተንቢም የገዙት። ልጅቱ እንግዲህ ሰአዳ አንቺ 100% አንቺ መሆንሽን አረጋግጠሽልናል። ምክንያቱም አንቺ ባትሆኚ ይህን ያክል መዝለል አያስፈልግሽም ነበር። አንድ ጊዜ ሁለት ጊዜ መልስ እየደጋገብሽ እያያሽ እየቀረብሽ ነው። ይህ እንግዲህ ስራሽ ያውጣሽ፣ ንጹህ ስራ ስሪ። ብር ስላገኘሽ ብቻ አሁን ላይ ምናልባት እንደዚህ ብዙ ደካማ አመለካከት ያለን ሰዎች አለን። እቃ የለም ሀገራችን ምንም አይነት ሄደን መገብየት አንችልም አሁን ካልገዛ ነው ብለን የምናስብ እህቶች ያለን፣ ግን ደግሞ ሁለት እግር አለን እጅ ያለን ሄደን ማንኛውም ሰው እንደሚሰራው እየሰራን መግዛት እንችላለን። እኛም ያን ማድረግ ካልቻላችሁ ግን በቤተሰቦቻችሁ በኩል ብታስገዙ፣ ያም አልፎ ደግሞ ኦንላይን ከገዛችሁም ጥሩ ጥራት ያለው እቃ guarantee ያለው እቃ መግዛት ብትችሉ ዋጋው ቢጨምርም ችግር የለም። አንደኛና ሁለተኛ የተለመደ ነው ኢትዮጵያ ላይ ብላለች። ግን ደግሞ ለ200 እና ለ300 ልዩነት የወረደ በዛን ታክል ስታንዳርዱ የወረደ quality የሌለው እቃ መግዛት የሚፈልግ ሰው የለም። የእኛን እቃ አጣጥለሽ ገበያሽን ለማሞቅ ምናምን ያ አይሰራም። ገበያ ላይ እየታወቀ ነው። ሁሉም የራሱን ገበያ የመሳብ ነገር ግድ ነው። አይደለም እንደዚህ online media ላይ ሱቅ ላይም እንኳን ሰርተን አይተነዋል። ወደፊትም ስንሰራ የሚታይ ነገር ነው ማለት ነው። ግን ያለ አግባብ የሰውን ገንዘብ ለመብላት ብላችሁ ተገቢ ያልሆነ እቃ በ comment ላይ ብዙዎቻችሁን መመልከት ችላችኋል ብዬ አስባለሁ። ልክ ሰአዳ የመጀመሪያውን ቪዲዮ መልስ ለየተንቢ ድረስ ብላ ስትሰራ ብዙዎቻችሁ comment ላይ የጻፋችሁትን አይቻለሁ። የተሸወዳችሁ እንዳላችሁ እንዲሁም ደግሞ መልካም እቃ የመጣላችሁም እንዳላችሁ ማለት ነው። ጥሩ እቃ የመጣላችሁ እሰየው፣ አልሐምዱሊላ እንኳን ጥሩ እቃ መጣላችሁ። ግን ደግሞ የሸወዳችኋቸው ሰዎችም በዛው አጋጣሚ እንዳሉ ተናግረዋል። መካ ጀምረን እናውቃችኋለን ዝም በይ የሚል አይነት comment ራሱ ሳይ ነበር ገብቼ ማለት ነው። ለዚህ መልካም ስራ መስራት ጥሩ ያስከብራል ብዬ አስባለሁኝ። የገነባችሁትን ስማችሁን ላለማፍረስ አሁንም ቢሆን ከስህተታችሁ ተቆጥባችሁ ይህን ስራ የሰራሽው 100% አንቺ እንደሆንሽ አረጋግጠሻል። ወጠሽ ይቅርታ መጠየቅ አለብሽ ብዬ ነው የማስበው እንጂ ዛቻ በሌላ አካል ላይ ዛቻ፣ ማስፈራሪያ እንደዚህ የእኛን ስም ለማጠልሸት ነው የሚል ነገር ተቀባይነት ያለው አይደለም። ብዙዎች ደግሞ comment የምታደርጉ ከዚህም ትክክል ከዛም ትክክል የምትሉ ሰዎች ያላችሁ ማለት ነው። የተንቢን ቤት ሄዳችሁ ትክክል አንቺም ትክክል ነሽ እውነትሽን ነው የኔ ጀግና የምትሉ ማለት ነው፣ የተንቢን የምታበረታቱ። በተመሳሳይ ደግሞ ሰአዳና አሊ ቤትም ሄዳችሁ እንደዛ አይነት ተመሳሳይ comment የምትጽፉ ሰዎች ያላችሁ ማለት ነው። ምናልባት ስማችሁን እንኳን ቆጥሮ ማውጣት እስከሚቻል ድረስ ሁለቱም ቤት ትክክል የምትሉ ሰዎች ያላችሁ ማለት ነው። ይሄ ለማንም አይጠቅምም። ጥፋት ያለበትን ጥፋትህ ነው ማለት ነው። ሰአዳና አሊ እርግጥ ጥሩ ልጆች ናቸው። ደስ የሚል እንትን ያላቸው ስነ ምግባር ያላቸው ናቸው። ግን ደግሞ ስህተት ሰርተው ከሆነ ስህተታቸውን ይቅርታ ጠይቀው ስህተታቸውን ማስተካከል ነው እንጂ ያለባቸው አንቺም ቆይ ይሄ እድል ይደርስሻል እያሉ ማስፈራራት አይደለም።
በዚህ ደረጃ እቃው quality ው የወረደ እቃ አድርሶ ምንጣፉ ታውቋል። የምንጣፉ ባለቤት አልታወቀም፣ ግን ደግሞ የፈርሹ የሰጃዳውን የሽስሙ የፍራሹና የትራሱን ልብስ ያቀረበችው ያደረሰችውን ልጅ አውቂያታለሁ ብለሻል። ካወቅሻት አንቺ ካልሆንሽ ደግሞ ትክክለኛውን ማንነቷ፣ ምክንያቱም እንደዚህ አይነት አጭበርባሪ ሰው ቀጥታ መጋለጥ ያለበት እንጂ በውስጥ ደውለሽ ንገሪያት፣ በዛ ስራ እየተቋቋመች ይሆናል። ተይ እባክሽ። እና በድሃ በሚስኪን ሽንት ቤት አጥቦ ባመጡት ገንዘብ ነው እንደ የምትቋቋመው? ይህ ተገቢ ነው ብዬ አላስብም። ሁላችሁም እንግዲህ online market የምትጠሉ ሰዎች ጽናቱን ይስጣችሁ ነው የምላችሁ። እንደኔ ግን በቤተሰቦቻችሁ በኩል እናታችሁን ማዘዝ ካልፈለጋችሁ እህት ወንድም ይኖራችኋል። እዛው ላይ ቀጥታ እቃውን ስትገዙ በቪዲዮ አሁን ላይ ቀላል ነው ሁሉ ነገር፣ video call ማየት ይቻላል። እያያችሁ መግዛት ትችላላችሁ። እዛው ላይ ማስተላለፍ ሁሉ ይቻላል ማለት ነው። በ mobile banking የሚሰራ ሀዋላ የሚሰራ ጋር ተገናኝታችሁ እዛው ላይ እቃው ሲገዛላችሁ እናንተ እዛው ላይ መክፈል ትችላላችሁ፣ በቤተሰብ በኩልም ማለት ነው። ያን ታክል ብራችሁን ባትበሉ። በዚህ ጋር ተያይዞ ደግሞ እጅግ በጣም የሚገርመኝ ደግሞ ከእቃው የበለጠ ካርጎ እንደዚህ በ YouTuber ኦች ልካችሁ አውጡልን የምትሉ እህቶች ናችሁ። እኔ በጣም ይገርመኛል ማለት ነው። ምክንያቱም ያን ቀረጥ ከፍለው ነው እንጂ የሚያወጡላችሁ በነፃ፣ እነሱ መቼስ YouTuber ስለሆኑ ቀረጥ ነፃ የለም። በዛ ላይ ደግሞ ለነሱ ውጣ ውረድ አለው። ያንን ያደረጉበትን ትከፍላላችሁ፣ የትራንስፖርት ትከፍላላችሁ። ለምን ያንን ማድረግ ወደዳችሁ? ቤተሰቦቻችሁ ለምን ያንን አያደርጉላችሁ? ለምን በቤተሰቦቻችሁ ስም አስገብታችሁ እነሱ እንዲያወጡላችሁ አታደርጉም? ዙሪያ ጥምጥም ተገቢ ያልሆነ ወጪ እንዲሁም በቃ አግባብ የሌለው ነገር የምታደርጉ እህቶች ነገ ነገ ወዲያ ነው የሚቆጫችሁ ይሄ ነገር የምትሰሩት ነገር ማለት ነው። Direct ከቤተሰቦቻችሁ ጋር አድርጋችሁ ግንኙነታችሁን የቤታችሁን እቃ አትግዙ አልልም፣ ግዙ። ከመሄዳችሁ በፊት መግዛት ጠቃሚ ነው። እዛ ሄደን ብዙ ስራ እስከምንይዝ ድረስ ነገሮች ስለሚተጓጎሉብን ማለት ነው። ግን ደግሞ ተገቢ በሆነ መንገድ በቤተሰብ እንዲሁም ደግሞ ኦንላይንም ከገዛችሁ ደግሞ በደህና ብር ቢሆን ደህና እቃ የሚያመጡ ሰዎችን contact አድርጋችሁ ግዙ ነው የምለው። እንግዲህ እስኪ ወደፊት ደግሞ ሰአዳ ያችን ልጅ ምናልባት ይዛልን ትመጣለች ወይም ደግሞ ይዛልን አትመጣም። ይዛልን ካልመጣች እንግዲህ ልጅቱን አውቂያታለሁ ያን የላከችው ብላለች። ይዛልን ካልመጣች 100% ሰአዳ ናት ማለት ነው ይህን እቃ ያደረሰችው። እንግዲህ ከጥፋትሽ ታርመሽ ይቅርታ እንደምትጠይቂ ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ጥሩ ጥሩ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። በቀጣይ በደህና ቪዲዮ በምርጥ ቪዲዮ አስተማሪ በሆነ ነገር እስከምመጣ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።